ብስሚላህ ራህማን ራሂም። ዛሬ እዚህ የምንገኘው በወቅቱ ዓለምን ያዳረሰው ወረርሽኝ ዙሪያ ሀሳብ ለመለዋወጥና በዱዓና በተለያዩ መንገዶች መፍትሄ ለማፈላለግ ወይም መፍትሄ ማፈላለግ የሚቻል መሆኑን ለኢትዮጵያ ሙስሊም ህብረተሰብ ማብራሪያና ሀሳብ ለመስጠት ነው። በዱዓ እንጀምራለን። ብስሚላህ ራህማን ራሂም፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያ መን የራ ማ ፊ ደሚሪ ወየስመዑ፣ አንተ አልሙዐዱ ሊኩል ማ ዩተወቀዑ፣ ያ መን ዩረጃ ሊሸዳኢድ ኩሊሃ፣ ያ መን ኢለይሂ አልሙሽተካ ወልመፍዘዑ፣ ያ መን ኸዛኢኑ ርዝቂሂ ፊ ቀውሊ ኩን أمن فإن الخير عندك أجمع، ما لي سوى فقري إليك وسيلة فبالافتقار إليك فقري أدفع، ما لي سوى قرعي لبابك حيلة فلئن رددت فأي باب أقرع، ومن الذي أدعو وأهتف باسمه إن كان فقرك عن فقيرك يمنع، حاشا لفضلك أن تقنط عاصيا، الفضل أيزل والمواهب أوسع، ثم الصلاة على النبي وآله خير الخلائق شافع ومشفع። እንግዲህ ይህንን በላ አላህ እንዲያነሳልን በዱዓ ነው የጀመርነው። ሀገራችን አላህ ይጠብቅልን። ሁሉንም ሀገራችን ውስጥ ያለውን ኸልቅ ሁሉ አላህ ይጠብቅልን። መንግስታችንም ይህን ችግር ለመቋቋም አቅም አላህ ይስጠው። በጣም እየለፋና ልክ እናት ለሕፃን ልጇ እንደምትጨነቅ ነው እየተጨነቀ ያለው ለሀገር። አላህ ይህን ችግር አላህ ያስወግድልን። ሀገራችንም መንግስታችንም አቅም አላህ ይስጠው። ይህን ነገር እንዲሁም አላህ በቅርቡ አላህ ይገላግለን። አላሁመ ሰሊ ወሰለም ዐላ ሰይድና ሙሐመድ። ማንኛውም በላ በወረደ ቁጥር ህግ ተቀምጦለታል በሸሪያችን። ይህም አንዱ ዱዓ ነው። ዱዓ እንግዲህ በሀገራችን ሁሉም ሃይማኖት ያለው ሁሉ የሚያውቀው ጉዳይ ነው። በተለይ ኢትዮጵያ የሃይማኖት ሀገር ናት ትባላለች። በትክክልም በአሁኑ ጊዜ ዓለም ከሃይማኖቱ በጣም ርቆ እናገኛለን። እዚህ ኢትዮጵያ ውስጥ ግን ሁሉም ሃይማኖቶች በጥሩ ሁኔታ በቤተ ክርስቲያናቸውም በመስጂዳቸውም እየተስተናገዱ ይታያል። አልሐምዱሊላህ። በዚህ እንግዲህ የሀገር ጉዳይ በጋራ ነውና ዱዓ ማድረግ ወሳኝ ነው። ሁሉም ባለበት ግለሰብም ይሁን ሃይማኖት መሪም ይሁን ሌላኛውም አላህ በችግር ጊዜ ዱዓ ከሁሉም አልዘጋም፣ ለሁሉም ነው። በቁርአን ውስጥ በግልጽ እንዳስቀመጠው ሁሉ ዱዓ አልሙጠር ይባላል። ጭንቀት የያዘበት ሰዓት ማንኛውም ሰው ወደ አላህ መማፀን የሚገባ መሆኑን ነው። በየቤቶቻችሁ ያላችሁት ሁሉ በተለይ በአሁኑ ሰዓት ከመስጂድ መራቅ በተገኘበት ሰዓት ድንገት አላህ ሊገመግመን ሊሆን ይችላልና በየቤታችሁ ሶላት እየሰገዳችሁ ጸሎታችሁ እንድታደርጉ ነው። የጸሎቱን ህግ ደግሞ እንደሚከተለው በተርቲብ ማስቀመጥ እንሞክራለን ኢንሻአላህ። ኡስታዝ ሾም ድሊል።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف المرسلين سيدنا محمد وعلى آله وأصحابه أجمعين، وبعد። እንግዲህ ኡስታዛችን ሸኽ ጣሃ እንዳሉት በዚህ ዓለም ላይ አሁን የተከሰተው በጣም ከባድና አስቸጋሪ የሆነ ነገር ነው የተከሰተው። በተከበረው ቁርአኑ እንደሚለን وما أصابكم من مصيبة فبما كسبت أيديكم ويعفو عن كثير። መጥፎ ነገሮች ሙሲባዎች የሚመጡት የሰው ልጆች በሰሯቸው ከፍተኛ ወንጀሎች የመጣ አላህ በሰሩት መጥፎ ስራ መጥፎ ነገርን ሙሲባን አላህ ያመጣባቸዋል ማለት ነው። መቼም አላህ ስብሓነሁ ወተዓላ በጣም ረሒም አዛኝ በመሆኑ አብዛኛው የሰው ልጅ የሚሰራውን መጥፎ ነገር በሙሉ መቼም ቢይዘው ኖሮ ይሄ ዓለም ማንም የሚኖርበት አይሆንም ነበር። አብዛኛውን አውፍ ይላል አላህ ሱብሓነሁ ወተዓላ። እስልምናችን በጣም ለሁሉም ነገር መፍትሄ ያስቀመጠና በተከበረው ቁርአናችን ውስጥ የሚገኙ መፍትሄዎች እንዳሉ ሆነው ረሱላችንም ሰለላሁ ዐለይሂ ወሰለም ሙሉ ህይወታቸውን ለሰው ልጆች የሚጠቅም ነገር ሲያስተምሩና ማንኛውም ችግር ቢከሰት መፍትሄ ሊኖረው በሚችል መልኩ በዚህ መልኩ አድርገው ነው የሄዱት። አላህ መቼም በኡማቸው ኸይር ጀዛ አላህ ይክፈላቸው እንላለን። ስለዚህ እንደዚህ አይነት ሙሲባዎች ሲከሰቱ አንዱ መሳሪያ የሚሆነው አሁንም ረሱላችን ሰለላሁ ዐለይሂ ወሰለም ሁሌ እሳቸው ነው የምንጠራው፣ ዱዓ የሙስሊሞች መሳሪያ ነው፣ ለሁሉ ነገራቸው የሚጠቅም ይሆናል ማለት ነው። ለዚህም በሽታቸው የሚጠቅም የሚሆን ነው ማለት ነው። ስለዚህ አላህም ስብሓነሁ ወተዓላ በተከበረው ቁርአኑ ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪቡን ኡጂቡ ዳዕወተ ዳዒ ኢዛ ደዓን። አንድ እንግዲህ ረሱልን ሰለላሁ ዐለይሂ ወሰለም ሰዎች መጥተው ይጠይቋቸው ነበር። ባሪያዬ ስለ እኔ ከጠየቀ በማንኛውም ጊዜ እኔም በሚጠይቀኝ ጊዜ በጣም ቅርብ የሆንኩና ለሚጠይቀኝ ጥያቄ አስፈላጊውን መልስ የምሰጠው ቅርብ መሆኔን ንገራቸው ብሎ ነው ለረሱል ሰለላሁ ዐለይሂ ወሰለም የነገራቸው። በሌላው በኩል ደግሞ እንደዚሁ ምን አሉ ረሱላችን ሰለላሁ ዐለይሂ ወሰለም ኢነ ረበኩም ተባረከ ወተዓላ ሐይዩን ከሪሙን የስተሕይ ሚን ዒባዲሂ ኢዛ ረፈዐ የደይህ። አንድ ሰው አሉ ረሱል ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ በጣም ቸር ነው። አንድ ሰው እጁን አንስቶ ያ አላህ ይሄን በላ ይሄን ችግር አንሳልኝ ካለ ወይም ይሄን ነገር እፈልጋለሁኝ ብሎ እጁን ካነሳ አላህ ሱብሓነሁ ወተዓላ በጣም ቸር ነው፣ ወደ ላይ ያነሳው እጁን በባዶ አይመልሰውም ብለው ረሱል ሰለላሁ ዐለይሂ ወሰለም የዱዓ አስፈላጊነት ገልጸውልናል። በሌላው በኩል ደግሞ ስንመለከተው እንደዚሁ አላህ ሱብሓነሁ ወተዓላ አሁንም በተከበረው ቁርአኑ ምን ይለናል? ወአዩበ ኢዝ ናዳ ረበሁ አኒ መሰነየ ዱሩ ወአንተ አርሐሙ ራሒሚን ሲል ነቢዩላህ አዩብ ምን ያህል እንግዲህ ጭንቀት የመጣባቸው አንዳንድ ዑለማዎች እንደሚሉት ከ18 ዓመት በላይ ታሞ የቆዩ ትልቅ ነብይ ናቸው። እና አላህ ሱብሓነሁ ወተዓላ ረሕመቱን አውርዶላቸው ከዛ ሁሉ በሽታ ከዛ ሁሉ ስቃይ የፈረጃቸው በዚሁ በዱዓና በተደሩዕ አላህን በመለማመን ነው። ስለዚህ የዱዓን ነገር እንግዲህ በጣም በስፋት ኪታባችንም ሆነ ቁርአናችን አላህ አልሐምዱሊላህ በስፋት የሚገልጸው ነገር ነው። ይህም በተመለከተ እኔ ይህን ያህል ካልኩኝ ሼኽ ጣሃ በዚህ ላይ ደግሞ በሰፊው የሚሉን ይኖራሉ። ኢንሻአላህ እሳቸውን እንከታተላለን።
ቢስሚላህ ራህማን ራሂም። ዱዓ ምድር ላይ ላለው ሰው ልጅ ሁሉ ሃይማኖት ሳይለይ የተቀመጠ ህግ ነው። ይህንም በቁርአን አስረድቶናል። ወላ በሱ ያመነውም በሱ ያላመነውም በችግር ጊዜ ወደ እሱ የሚማጸን መሆኑን በግልጽ አስቀምጦታል። قل من ينجيكم من ظلمات البر والبحر تدعونه تضرعا وخفية لئن أنجانا من هذه لنكونن من الشاكرين فلما أنجاهم إذا هم يبغون في الأرض بغير الحق ይላል። ይህን የመሳሰሉ አያቶች ብዙ ናቸው። ምን ይላል? ማን ነው እናንተ በእኔ ያላመናችሁ ሰዎች፣ ማን ነው በጭንቀት ጊዜ በተለይ በየብስ ጨለማና በባህር ጨለማ ስትዋጡ በተለይ መርከብ ላይ ማን ነጃ የሚያወጣችሁ እና እኔ አይደለሁም እንዴ ይላል አላሁ ተዓላ። ግን ነጃውን ካወጣላችሁ በኋላ ትክዱኝና ወደ ወንጀላችሁ ትመለሳላችሁ ይላል። እንግዲህ ከመሰረቱን ጀምርና ነቢዩላህ አደም እዛ ጀነት ዓለይሂ ሰላቱ ወሰላም ጀነት ውስጥ በነበሩበት ጊዜ እዛ እንግዲህ በተወሰነ አመታቱ ባይነገርን እዛ ነው የኖሩት። ከዛ በኋላ በሱ ፍቃድ ሆኖ እንግዲህ ወደ ምድር ለመውረድ ሰበብ አስቀምጦባቸዋል። አላህ በሰበብ ነው የሚጠቀመው። ያችን ዛፍ የከለከሏትን የዛፍ ፍሬ በሉ። ከዛ በኋላ የአላህን ተውበት አያገኙም ነበረ። አላህ እንዲህ ብሌ ተውበት ብሎ ነገራቸው። ቃሉ ረበና ዘለምና አንፉሰና ወኢን ለም ተግፊር ለና ወተርሐምና ለነኩነነ ሚነል ኻሲሪን። ረበና ጌታችን ወይ ኢነና እኛ ዘለምና በድለናል፣ አንፉሰና ራሳችን፣ ወኢን ለም ተግፊር ለና ወተርሐምና ምህረት አድርገህልን ካላዘንክልን ለነኩነነ ሚነል ኻሲሪን ከኸሰሩ ሰዎች መሆናችን ነው ብለው እችን ሲለቅናቸው አላህ ይህንን ዱዓ አደረገው። አላሁ ተዓላ ፈታበ አንሁ እነሁ ሁወ ተዋቡ ረሒም ተውበት አደረገላቸው። ከዛ በኋላም በረጅም ጊዜ ነቢዩላህ ኑህ እንግዲህ የሩሱሎች የመጀመሪያ ነው በህዝብ ብዛትና በስፋት በመመሪያ ከመላክ አንጻር ነቢዩላህ ኑህ በዳዋ ስራ ላይ ከጡፋን በፊት 950 የተቀመጡና ከዛ በኋላም ብዙ ዓመት አንድ ላይ 1250 ዓመት እዚህ ዱንያ ላይ የኖሩ ናቸው። አሁን እሳቸውም ኡመታቸው ሲያስቸግሯቸው ዱዓ ነው ያደረጉት። ፈንተስር ብሎ ነው ዱዓ ያደረጉት። ፈፈተህና አብዋበ ሰማኢ ቢማኢን ሙንሀሚር፣ ከዛ ያስቸገራቸውን ህዝብ በሳቸው ዱዓ አላህ እርምጃ ወሰደባቸውና በወንጀላቸው አጠፋቸው። ከዛም ነቢዩላህ ኢብራሂምም እንደዚሁ እሳቸው በህዝባቸው ላይ ዱዓ አላደረጉም። የሁሉም ዘንድ የአንቢዎች አባት በመባል በሁሉም እምነት የታወቁ ናቸው፣ የሚከበሩ ናቸው። ምንድን ነው ያሉት? ለልጃቸው ካዕባን ከሰሩ በኋላ አንደኛ በቀቡል ነው አላህ ስራቸውን እንዲቀበል ረበና ተቀበል ሚና ኢነከ አንተ ሰሚዑል ዓሊም ያሉት ነቢዩላህ ኢብራሂም ናቸው። እንደዚሁም ረበና ወጅዐልና ሙስሊመን ለከ፣ ሁለታቸውን እሳቸውና ልጃቸው እስማኤልን ካዕባ ከሰሩ በኋላ ሁለትንም ሙስሊሞች አድርገን ብለው ሀታ ነቢዩ ሙሐመድ ፊት ለፊቱ የሚመጡ መሆናቸው አላህ ያስረዳቸው ነው ይላል። ወብዐስ ፊህም ረሱለን ሚንሁም የትሉ ዐለይሂም አያቲከ በማለት ብዙ አያቶች ይሄዳል። ይሄ ወጣ ለማለት አልፈለኩም በዚህ ዙሪያ። ነቢዩላህ ሙሳም ህዝባቸው ሲያስቸግራቸው፣ ፍርዓውን ሲያስቸግራቸው ብዙ ከለፉ በኋላ ረበና ጥሚስ ዐላ አምዋሊሂም ወሽዱድ ዐላ ቁሉብሂም ፈላ ዩእሚኑ ሐታ የረውል ዐዛበ ለንም፣ ያ ረቢ እነዚህ ፍርዓውኖችን በኒ እስራኤል እንግዲህ ያሰቃዩ ነበር ፍርዓውን እና እሽዱድ ዐላ አምዋሊሂም ገንዘባቸውን ውሰድባቸው፣ ወጥሚስ ቀልባቸውንም አሽጋቸው፣ አዛብ ካልቀመሱ ለአንተ አያምኑልህም ብሎ ዱዓ ሲያደርጉ አላሁ ተዓላ ሙሳ ዱዓ ሲያደርጉ ሃሩን አሚን ይላሉ። እንግዲህ አንድ ሰው እየለመነ ሌላኛው አሚን ማለት ሁለቱም አንድ ላይ ዱዓ ላይ እንዳሉ ነው የሚቆጠረው። በግልጽ የእናንተ ሁለታችሁንም ዱዓ ተቀብያለሁ ይላል አላቸው አላህ። እንግዲህ ዘለል ብል እንሂድና ነቢዩላህ ዘከርያም እንደዚሁ ልጅ ባጡ ጊዜ የ90 ዓመት አካባቢ ሆኗቸው ረቢ ላ ተዘርኒ ፈርደን ወአንተ ኸይሩል ዋሪሲን፣ ያ ረቢ ብቻዬን አታስቀረኝ፣ ይህን የነቢይነት ሹመት ለማን ነው የምሰጠው በማለት ነቢያችንም ዓለይሂ ሰላቱ ወሰላም እንቅስቃሴያቸው ሁሉ በዱዓ የተካነ ነው። መካ በነበሩበት ጊዜ ዱዓ ነው። መዲና በነበሩበትም ጊዜ በዱዓ ነው። በድር ጦርነት ለምሳሌ መላኢካ እገዛ ከጎናቸው እያለ ከዱዓ አልራቁም። አቡበከር ላያቸው ላይ ቆሞ ይጠብቋቸው ነበረ። ዱዓ እያደረጉ ያዘል ጀላሊ ወልኢክራም በማለት ዱዓ ያደርጉ ነበረ። ከዛም አላሁ ተዓላ ዱዓ እንዴት እንደምናደርግም አስተምሮናል በብዙ አያቶች። እንዲሁም ረበና የምትለውን ቃል በማስቀደም ዱዓ በሚደረግበት ጊዜ በይበልጥ ያ አላህ ከማለት ይልቅ ቁርአን በብዙ አያቶች ያስለመደን ረበና የምትለው ነው። ያ አላህ የሚለው እስመል ጀላላ ነው። ሁሉንም ስሞች ያጠቃለለ ነው። ጀላልና ጀማልን ያጠቃለለ ነው። ረበና ላ ቱአኺዝና፣ ይሄ ከአሁኑ ዱዓ ጋርም ይገጥማል ካለንበት ዘመን። ረበና ላ ቱአኺዝና፣ ያ ረቢ አትቅጣን፣ በወንጀል አትያዘን፣ إن نسينا ረስተን ወንጀል የሰራን እንደሆነ ወይም የታዘዝነውን የረሳን እንደሆነ፣ أو أخطأنا ወይም ደግሞ ስህተት የሰራን እንደሆነ አትያዘን፣ አትቅጣን በማለት እንዴት ዱዓ እንደምናደርግ ያስተምረናል አላሁ ተዓላ። እንግዲህ ዱዓ አስፈላጊነቱ የታወቀ ነው። በመቶዎች ሀዲሶች እናገኛለን። እንግዲህ ከወቅቱ ጋር ለማገናኘት እንግዲህ ይህን ያህል ያልንበት ምክንያት ዱዓ መሰረታዊ መሆኑን ነው። በአሁኑ ጊዜ አፋት በዓለም ላይ ተለቀዋል። ዓለምን ሁሉ አዋቂውን፣ መሃይሙን፣ ሀብታሙን፣ ድሃውን፣ ንጉሱን፣ ህዝቡን አንድ ያደረገ ተአምራዊ ዱዓ ነው። ማንም ሰው እኔ ከዚህ በላ፣ ከዚህ ፈተና፣ ከዚህ ወረርሽኝ አመልጣለሁ የሚል በአእምሮ የሚቃኝ ሰው የለም። እኔም ጋር ሊደርስ ይችላል። ይሄ ተአምራዊ በላ ነው ብለን ነው የሰየምነው። ለዚህም ሲባል እንግዲህ የጋራ ጉዳይ በጋራ ነውና ሁሉም በዚች ሀገር ውስጥ ያለው ኸልቅ ሁሉ ዱዓ ማድረግ ይጠበቅበታል። በተለይ ሙስሊም ወንድሞቻችን የተቀመጠላችሁ የዱዓ ሕግ በጣም ሰፊ በመሆኑ ያንን ከሞላ ጎደል እናስተነትንላችኋለን። ረሱል ዓለይሂ ሰላቱ ወሰላም ብዙ አንቢዎች ለምሳሌ ነቢዩላህ ዩኑስ በባህር ተውጠው ባህር ውስጥ ባሉበት ሰዓት ቅሳው ረዥም ቢሆንም ለመቀንጨብ ያህል እዛ አሳ ዋጣቸው። አሳ ውስጥ ሆነው ዱዓ እንዲያደርጉ ነው የጠቆማቸው አላህ። ሐታ ባህር ውስጥ ናቸው። አሳ ውጧቸዋል። የአሳ ማፀን ወይም ሆድ ውስጥ ነው ያሉት። ከዛም ስጋው ከላይ አለ። ከዛም እንደገና የባህር አለ። ከዛም የሌሊት ጨለማ አለ። አካባቢው ጨለማ ነበረ። እዛ ውስጥ لا إله إلا أنت سبحانك إني كنت من الظالمين የሚለውን ቃል ምላሳቸው ላይ መዘገበላቸው አላህ። እዛ ሆኖ لا إله إلا أنت سبحانك إني كنت من الظالمين ደጋግሞ በማለታቸው ከዛ ፈተና ነጃ ወጣቸው። ይህንም በራሱ ግልጽ አድርጓል። فلولا أنه كان من المسبحين እዛ አሳ ሆድ ውስጥ ሆኖ ተስቢሕ ባያደርግና እኛን ተውሂድ ባያረጋግጥና ባያምን ኖሮ للبث في بطنه إلى يوم يبعثون፣ አሳውም ለዘላለም ትኖራለች፣ እሱም እስከ ቅያማ ድረስ እዛ አሳ ሆድ ውስጥ ይቆይ ነበረ በማለት አስቀምጧል። ለአንቢዎቹ ራሱ ፈተናዎች ሲገቡ በጣም የሚያሰቃይ ፈተናዎች ሲገቡ እንኳን እዛ ሆኖ ወደ ጌታቸው ካልጮሁ አይቀበላቸውም፣ ማለትም ከዛ ጭንቅ አያወጣቸውም። ቅድም ሀጂ ኑረዲንም ያለው የነቢዩላህ ኢዮብም እንደዛ ነው። እንግዲህ ወደዚህ ስንመጣ ረሱል ዓለይሂ ሰላቱ ወሰላም ጣዑን አለ። ምሳሌ ኢዛ ነዘለት ናዚለቱን አደጋ ሲወርድ ወይ ጠላት ወረርሽኝም ይሁን ወቃህጥን ድርቅም ይሁን ወወባኢን ወረርሽኝም ይሁን ወአጠሽን ውሃ ጥምም ይሁን ውሃ አካባቢ በመጥፋት ወደረሪን ዛሂሪን ግልጽ የሆነ ፈተናዎችም ይሁን የመሳሰሉ ሲያጋጥሙ ነቢዩ ሰለላሁ ዐለይሂ ወሰለም ያስቀመጡት ዱዓ በተለይ ያዘዙት መስጂድ ገብቶ በሰላት ላይ አምስቱ ሰላት ላይ ከሰላት በኋላ በአራተኛው ቅያም ላይ ተያቱ በፊት የምንቆመው ላይ ተቁኑት ማድረግ ነው፣ ዱዓ ማድረግ ነው። ይሄ እንግዲህ ለዱዓ መነሻ ነው። ወላኪን ይሄ አሁን ያጋጠመን ፈተና ያንንንም የሚከለክለንና ለዛም እንዳንበቃ የሚያደርግ ፈተና ነው። ይሄ ተጨማሪ ፈተና ነው። ከዛም ረሱሉላህ ዐለይሂ ሰላቱ ወሰላም ማንኛውም ፈተና ሲያጋጥማችሁ ፈሰሉ ሐታ ዩፈርጅ አላሁ አንኩም፣ ባላችሁበት ሆናችሁ ሰላት ስገዱና ዱዓ አድርጉ ይላል። ይህንን ሰላትን በተመለከተ ሰላት ከዱዓ ጋር የተገናኘ መሆኑን ምን ይላል አላህ? ወስተዒኑ ቢሰብሪ ወሰላህ፣ በትዕግስትና በሰላት በገጠማችሁ ፈተና ሁሉ የአላህን እገዛ ፈልጉ፣ ራሳችሁን በዚህ አግዙ ይላል። እንግዲህ ሰላትም ከዚህ ጋር የተመደበ መሆኑን ነው የሚገልጸው። ለምን ሰላት ከሁሉም ነገር የበለጠ ወደ አላህ መተናነሳችንና እጅ መስጠታችንን የሚገልጽ የኢባዳ አይነት ነውና። ሰላት በኋላ ደግሞ ዝክር አለ፣ ተስቢሖች አሉ፣ ሌሎችም ላኢላሃ ኢለላህ አለ። ሁሉ ፈተና መውጫ ሆኖ ነው የተመደቡት። ይህንን እንግዲህ ግምት ውስጥ እናስገባለን። ከዛም አልፎ ልክ ለኮሮና አመላክቶ የወረደን ቁርአን አንቀጽ ይመስላል። ጊዜው በዑዛችን የምንከፍት ነው። ብስሚላህ ራህማን ራሂም ወለነብሉወነኩም ቢሸይእን ሚነል ኸውፊ ወልጁዕ ወነቅስን ሚነል አምዋሊ ወልአንፉሲ ወሰመራት ወበሽር ሳቢሪን ይላል አላህ። ይሄ አያት አጃኢብ ነው። ያኑን ፈተና በግልጽ ነው ያስቀመጠው፣ ተራውን ጠብቆ። ወላሂ ላመ ተውጢያ ትባላለች። ላሟ ዋዋል ቀሰም ነው፣ ላሙ ላመል ቀሰም ነው። ተውኪደኑን አለ። ወላሂ በእርግጥ እንፈትናቸዋለን። በምን ያጌታችን? ቢሸይን በትንሽ ሚነል ኸውፍ ትንሽ ፍርሃት ለቀንባችሁ ይላል። ኮሮና ከመግባቱ በፊት ፍርሃቱ አዱንያን ነው ያዳረሰው። አንዲትም ቤት አልዘለለም። ጆሮ ያለው ሁሉ ሹፍ ተርቲቡን ሚነል ኸውፍ ትንሽ ፍርሃት ለቀንባችሁ እሱ ዘንድ ካሉት የማስፈራሪያ ነገሮች እንግዲህ ትንሽ ሆና የተቆጠረችው ይህች ዓለምን ያዳረሰችው። ይሄ ብዙ መሄድ እንችላለን፣ እዚህ ላይ እናቆማለን። ቀጥሎስ ወልጁዕ በረሃብ እንቀጣቸዋለን አለ አላህ። እንዴት ነው ረቢ በረሃብ የምትቀጣን? ይኸው እያየን ነው እንግዲህ ዛሬ የሰው ልጅ ከስራ ገበታው ተነስተዋል። አልፎም በቤቱ ሰርቶ የማይበሉ የአረብ ሀገሮችና ፈረንጅ ሀገሮችን በብዛት ሆቴሎች ተዘግተዋል። ምግብ ቤቶች፣ ሱፐርማርኬቱ ተዘግተዋል። የበሰለውን እንኳን ገዝቶ መብላት የማይቻልበት ሁኔታ ነው ያለው። ይሄ እንግዲህ ረሃቡ መጥቷል ማለት ነው። ድርቅ ብቻ አይደለም እኮ ረሃብ። እያንዳንዱ በቤቱ ፈርቶ እህልን ከዚህም ከዛም የሚሰበስበው እኮ አእምሮ ሪቦታል ማለት ነው። እንግዲህ ይሄ ዝርዝሩን ለአዳማጩ እንተዋለን። እሺ ሁለት ከዛ በኋላ ወነቅስ ሚነል አምዋል የዓለምን ኢኮኖሚ እናፈርሳለን ይላል አላህ። በዚሁ ተርቲብ እኮ ነው። ከዚህ ከዛ ከተለያየ ቦታ የመጣ አይደለም። የዓለምን ኢኮኖሚ ዝቅ እናደርጋለን ይላል።
በዚህ ከቀጠለ እንግዲህ በርካታ የዓለም ሀገሮች 50 ዓመት 60 70 ዓመት ወደ ኋላ ሳትመለስ እንደማትቀር ነው የሚሰጋው። ሶስት በሉኝ። አራተኛ ወልአንፉሲ ወደ ህይወት መጣ። ህይወትንም እናወጣለን እናጠፋለን ይላል። ከዛ በኋላ ወሰመራት ፍሬዎችን የሚዘሩና ተተክሎ የሚለቀሙ ጠቅላላ የእርሻ ውጤቶችን ሁሉ እና ዝቅ እናደርጋለን ይላል። ይህ እንግዲህ ከዚህ ኮሮና በኋላ ልክ ከተማውን ኢኮኖሚ እንደጣለ የገጠሩንም ገበሬውንም በመያዝ ወይም በማስነፍ ወይም ደግሞ እንደተጀመረው አንበጣ በመጣል በዚህ በዚህ ሁሉ እንደሚፈታተን ፈተና ሁሉንም እንደሚያዳርስ በግልጽ ያስቀመጠ አያት ነው። ይህንን ማወቃችን እንግዲህ ጥንካሬ ይሰጠናል። በተለይ እኛ ሙስሊሞች በዚህ እንግዲህ ይሄ ሁሉ ደግሞ ሙሲባ በእኛ ወንጀልም ሊሆን ይችላል። ልብ በሉ፣ ያለ ወንጀልም ሊሆን ይችላል። ይህ መረጃችን አንቢዎች ብዙ ይፈተናሉ። የሚፈተኑበት ወንጀል የላቸውም። ህፃናቶች ይሰቃያሉ። በተለያየ ዓለም በጦርነት የሚሰቃዩት ሴቶችና ህፃናቶች ናቸው። ወንጀል የለባቸውም። በወንጀል ብቻ አይደለም አላህ የሚቀጣው፣ የራሱ ፕሮግራምም ነው። ወላኪን አሁን ዓለም ያለበት ሁኔታ በእርግጥ ከዚህ እንኳን የበለጠ ሊወርድበት የሚችል ወንጀል ውስጥ ነው ያለው። በዲን በኩልም ያሉት በዑለማዎችም በኩል ያለው አክራሪነትን መደገፍና ይኸው ዓለም ላይ የሞላው አይኤስአይኤስ ወይም ዳዕሽ የምንላቸው እኮ በብዙ የተጣመሙ ዑለማዎች ፈትዋ ነው የተስፋፉት በዓለም ላይ። በእነሱ በኩልም ክፍተት ብዙ ነው የገባብን። በቴክኖሎጂ ደረጃም ቴክኖሎጂው ለኸይር የተሰራ ወደ ሸር ተመልሰው በየቤቱ ሴቶችን ወንዶችን የሚያባልቅ information እናገኛለን። ወላኪን አላሁ ተዓላ ዞሮ ዞሮ መሄጃችን ወደ እሱ ስለሆነ የሚያዋጣን ወደ ዱዓ፣ ወደ ዚክር፣ ወደ ሰላት፣ ወደ ሰደቃ መዞር የሚያስፈልገን መሆኑን ነው።
እነ ሸጣሃ በተናገሩት ላይ መጨመር ብዙም አደብ አይደለም፣ ከፍቃዳቸው ጋር ነው ኢንሻአላህ። ቅድም እንዳሉት አላህ Subhanahu Wa Ta'ala ብዙ የቁርአን አያዎች ላይ ረበና የሚለውን ቃል ይጠቀማል ብለዋል። ሐቂቃ ነው። ለምንድን ነው ረበና ብዙ ጊዜ የሚጠቀመው? እንግዲህ ረብ ማለት አሳዳጊ፣ ተንከባካቢ፣ ጠባቂ፣ ሰጪ፣
ጠባቂ፣ ሰጪ፣ ተንከባካቢ
ከህፃንነት ጀምሮ ሲንከባከብ ገና እናቱ ሆድ ውስጥ ሆኖ አላህ Subhanahu Wa Ta'ala የሚያስፈልገው ነገር ሁሉ ሲያዘጋጅለት በዛ አልፎ ያደገ መጥቶ መጨረሻ ላይ ሲወለድም በሰላም ተወልዶ እናቱም በሰላም አላህ ገላግለዋት ከዛ በኋላ ከልጅነቱ ጀምሮ አላህ እየጠበቀው መላእክቶች አድርጎ እየጠበቀው መጥፎ ነገር እንዳይከሰትበት ስለዚህ ተንከባክቦ እያሳደገው ስለሚሆን ረበና ሲባል አላህ Subhanahu Wa Ta'ala ትልቅ እዝነት ውስጡ ይገባል ማለት ነው። ለዚህ ነው አንድ ረበና ያለው። ሌላው ትልቁ ነገር ይሄ ወንጀል ለምንድን ነው የመጣው የሚለው ላይ ስንመለከት ያው ትልቁ ነገር በራሳችን በሰራ ነው፣ የሰው ልጆች በሰሩት ጥፋት ነው ብሎ አላህ Subhanahu Wa Ta'ala አስቀምጠዋል። እና በዓለም ላይ የሚሰሩ ወንጀሎች አሁን ይሄ ነገር ዓለምን በሙሉ ነው ያካበበው። ምን ማለት ነው? ለዓለም መልእክት ነው። ይሄ ለዓለም መልእክት ነው። መጥፎ የሚሰራ ሰው ሁሉ ይመለስ። ከኛ ከራሴ ጀምራለሁ። ሁላችንም ከራሳችን ጀምረን መጥፎ ስራዎች ካሉን ማንም ሰው መጥፎ የሚበድል ከሆነ ይሄን ነገር ዓለም በሙሉ ነው ያዳረሰው። ስለዚህ ብዙ አመት ብዙ ሀገሮች አላግባብ ፈርሰዋል። ብዙ ህፃናት በሚሊዮን የሚቆጠሩ ህፃናት አላግባብ ተገለዋል። ስንት ሚሊዮን ያላቸው ሀገሮች ተበትነዋል። ስለዚህ ይሄ ሁሉ በላ የሚመጣብን እነዚህ ራሳችን በሰራናቸው ሙሲባዎች ስለሆኑ አላህ Subhanahu Wa Ta'ala ይሄን ሙሲባም እንዲያነሳልን በዛውም ያው ሰበቡን ማወቅ አለብን። ዝም ብሎ አላህ ይሄን በላ አላመጣብንም። ሌላው አልሐምዱሊላህ ረብል ዓለሚን አሁን በቀሩት በተከበረው አያ ወበሽር ሳቢሪን የሚልም አለው። ከዛ ደግሞ ምንድነው የሚያሳየን? ፍራቻው ምንድነው? ፍራቻው በእርግጥ ሁሉም ሰው ዓለም በሙሉ እየፈራው ነው ያለው። ወላኪን ፍራቻው ከእንትኑ በላይ እንዳይሄድ ደግሞ መጠንቀቅ ያስፈልጋል። አላህ Subhanahu Wa Ta'ala እሱ የቀደረው ነገር እንጂ በእኛ ላይ በሰው ላይ በእኛ ላይ እንደማይከሰት ማመን አለብን። ጥንቃቄውን ብቻ ማድረግና ከዛ በኋላ ዱዓው ካደረግን አላህ Subhanahu Wa Ta'ala ሊጠብቀን ዝግጁ እንደሆነ ህዝባችን እንዲረዳ እፈልጋለሁኝ።
እንግዲህ የዱዓ አስፈላጊነት፣ የተከሰተውን በላ ለማንሳት ምን ያህል አስፈላጊ መሆኑ በስፋት ሼኻችን ሼኽ ጣሃ ሄደውበታል። የአንቢያዎችም ታሪክ በዛው የሁሉንም ዳሰሳ ለማድረግ በዚህ አጭር ጊዜ ሞክረዋል። ትልቅ ትምህርት ነው። እንግዲህ የነቢዩላህ አዩብን ቅድምም እሳቸውም አንስተውታል። በእሳቸው ላይ ያልደረሰ አይነት በላ አልነበረም። ይሄ የአላህ ፈተና ነው እና ይህን ሁሉ በላ እንግዲህ የተቋቋሙት መጨረሻ ላይ አላህን ሱብሓነሁ ወተዓላ እንደው እሳቸው ምን መጥፎ ነገር ቢሰሩ ነው ይህን ያህል ዓመት አላህ ዝም ያላቸው የሚለው ሰዎችን የበለጠ ወደ ማሳሳት በሚሄድበት ሰዓት ነው አላህን ሱብሓነሁ ወተዓላ ለምነውት አላህ የፈረጃቸው ማለት ነው። ስለዚህ ይህም በላ አላህ ሱብሓነሁ ወተዓላ እንደሚያነሳው ረሱላችንም ሰለላሁ ዐለይሂ ወሰለም ማንኛውም በሽታ ሲመጣ ለዛ በሽታ አላህ ሱብሓነሁ ወተዓላ መድኃኒት እንደሚኖረውና የሚያውቀው ሰው ያውቀዋል፣ የማያውቀው አያውቀውም ብለው ነው ያለፉት። ይሄ ማለት ምን ማለት ነው? የሰው ልጆች የትኛውም ችግር ቢደርስባቸው ለዛ ችግር መፍትሄ አላህ እንዳስቀመጠለት ነው የነገሩ ማለት ነው ሰለላሁ ዐለይሂ ወሰለም። ወደኋላ የምንልበት ነገር የለም። ሰዎች ባላቸው አቅም ሁሉ ያን መድኃኒት ለማግኘት ከሄዱ አላህ ሱብሓነሁ ወተዓላ አንድ በሽታን አለመድኃኒት እንደማይኸልቀው ስለገለጹ የሰው ልጆች ሁሌ ተጠናክረው በችግሮች ላይ የራሳቸውን መፍትሄ እንዲያስቀምጡ አቅጣጫ ያስቀመጡ ነቢያችን ናቸው ሰለላሁ ዐለይሂ ወሰለም። እንደዚሁም ረሱላችን ሰለላሁ ዐለይሂ ወሰለም ብዙ ምክሮች አላቸው፣ ነቢያዊ ምክሮች በሽታን ለመከላከል በሽታ ጊዜ ምን መደረግ አለበት የሚሉት የተወሰኑ ምክሮችን ከሼህ ጣሃ ኢንሻአላህ እንሰማለን። ሼህ ጣሃ እስቲ እንደው አንዳንድ ብዙ ምክሮች እንዳሉ ብናውቅም ዋና ዋናዎቹን ቢገልጹልን።
ብስሚላህ ራህማን ራሂም። አሁን ዱዓ ዙሪያ ነው ያለነው። ዱዓ ላይ ያተኮርነው ሁሉም የሚያምንበት በመሆኑ ነው። ሁሉም የሚያመልከውን ሁሉ ይለምናል። ሙስሊሙም አላሁ ተዓላን ይለምናል። በሙስሊሞች በኩል ብዙ አንቀጾች ተቀምጠዋል። መሰለን ስለ መከላከልም በተመለከተ በኋላ እንመጣበታለን እና ዱዓ አለ። ቅድም ነቢዩላህ ዩኑስን ከባህር ውስጥ ለመውጣት ሲጨነቁ ዱዓ አድርጎ ዱዓቸው ሰምቶ ነው ያወጣቸው ብለናል። አላህ እንዲህ አይነት ህግ አለው። ህጉ ማንኛውም ነብይ ቢሆን ሳይጮህ አልደረሰላቸውም። ማን ሀታ አሽረፈል ኸልቅም ቢሆን በግል ጉዳይም በጋራ ጉዳይም በልማትም በሌላም ነገር ተከላከልልኝም ሁሉንም በዱዓ ነው ሲከላከሉ የነበሩት። መሰለን በላ በወረደ ጊዜ ጠዋት ጠዋት ዝክር የተቀመጠ ያለ ለሙስሊሙ ይሄ ከላይ የመጣ ነው። አቡ ዳውድና ሌሎችም ባወሩት ሐዲስ የጠዋት ما يقال قبل نزول البلاء፣ በላ ከመውረዱ በፊት የሚደረገው ዱዓ አለ። ይሄውም እኛ እንደ ቀልድ የምናየውና ድንገት አፋችን ላይ ያሉ ጊዜ ሊዘዋወር የሚችል ሊሆን ይችላል። ወላኪን ከነየትክበት የነየትክለት ዓላማ የሚያሳካ ዱዓ ነው። ይኸውም بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم የሚለውን ሶስት ጊዜ ማለት ነው። ثلاث مرات لم تصبه فجأة بلاء حتى يصبح، ومن قالها حين يصبح ثلاث مرات لم تصبه فجأة بلاء حتى يمسي። ጠዋት ያለ እንደሆነ ማታ እስከ ማታ ድረስ በሰላም ይውላል። ማታ ያለ እንደሆነ እስከ ንጋት ድረስ በሰላም ይውላል። ሁለተኛ لا إله إلا أنت سبحانك إني كنت من الظالمين የሚለው ነው። ይህንን ዱዓ ማዘውተር ወሳኝ ነው። لا إله إلا أنت اعتراف ነው። ያላንተ በስተቀር ሌላ ጌታ የለም ብሎ ማመን ነው። ይሄ ከሊመት ተውሂድ ነው። ሱብሓነከ አላሁ ተዓላን ከሁሉ ጉድለት ነገር ሁሉ የጠራ መሆኑን መግለጽ ነው። إني كنت من الظالمين እኔ ከወንጀለኞቹ ነኝ፣ ጥፋት የኔ ነኝ ብሎ ማመን ጭምር ነው። لا إله إلا أنت سبحانك إني كنت من الظالمين ሶስት መልእክቶችን የያዘ ስለሆነ በዛ ላይ ከዛ በኋላ ምን አለ ታዲያ አላህ? ዋናው ነገር ነቢዩላህ ዩኑስ ይሄን ካሉ በኋላ ምን አለ? ራሱ በቁርአን ሲያስቀምጥ فاستجبنا له የእሱን ጥሪ ሰማንለት። ونجيناه من الغم ከዛ ጭንቅ ሁሉ ከዛ ፈተና ሁሉ ነጃ አወጣ ነው ይላል አላሁ ተዓላ። وكذلك ننجي المؤمنين ሙእሚኖችን ፈተና በደረሰባቸው ቁጥር እንደዚህ ተስቢሕና ታህሊል ካደረጉ ዱዓ ካደረጉ ነጃ እናወጣቸዋለን ይላል አላሁ ተዓላ። ዳዕወቱ ዘኑን ይላሉ ረሱል ዓለይሂ ሰላቱ ወሰላም። በዚህ ዙሪያ ኢብኑል ቀይም ብዙ ነው ያስቀመጠው። ሁለተኛ ከዱዓዎቹ አንዱ በምናውቀው ቋንቋም ቢሆን ጠዋት ዱዓ አድርጎ መውጣት ወሳኝ ነው፣ አጥር ነው። ረሱል ዓለይሂ ሰላቱ ወሰላም ቡኻሪ ባወሩት ሐዲስ كان صلى الله عليه وسلم يتعوذ من جهد البلاء ودرك الشقاء وسوء القضاء وشماتة الأعداء። መጥፎ በላ እንደገና ደግሞ የመጥፎ ውሳኔ እንደገና ደግሞ የጠላት መደሰት፣ ጠላት አይ ነገር ሲደርስብህ ጠላት ከዚህ ሁሉ ነጃ አውጣኝ ይሉ ነበረ። ይህንን ዱዓ ማድረግ ዑለማዎች በዝርዝር በዚህ ዙሪያ መድቦ አስቀምጦታል። ሶስተኛ ሰው ከቤቱ ሲወጣ ደግሞ አለ የሚለው ቢስሚላህ ተወከልቱ ዐለላህ ወላ ሐውለ ወላ ቁወተ ኢላ ቢላህ የሚለው ወሳኝ ነው። ሀታ የሚገርማችሁ በምናውቀው ቋንቋ እንኳን ሰው ከቤት ሲወጣ ያ ረቢ በሰላም አውለኝ፣ በሰላም አውጥተህ መልሰኝ የምትለው ቃል ትልቅ ድርሻ እንዳላት ነው። በሐዲስ በተቀመጠውና በነብዩ በተቀነባበረው ሲሆን ግን የበለጠ ነው። ቢስሚላሂ በአላህ ስም ወጣለሁ፣ ተወከልቱ ዐለላህ ራሴን ለአላህ ሰጥቻለሁ፣ አላህ ተደግፋለሁ፣ ላ ሐውለ ወላ ቁወተ ኢላ ቢላህ አላህ በስተቀር መጥፎ ነገር ለመከላከልም ኸይር ነገርን ለማምጣትም ያለ አላህ በስተቀር ጉልበትና መላ የለም የሚለውን ብሎ በሚልበት ጊዜ ሸይጣንም ጅንም መንገድ ይለቁለታል፣ ሰውዬ አይነኩትም። ከዛም ደግሞ ረሱል ዓለይሂ ሰላቱ ወሰላም በሌላ ሐዲሳቸው አጎታቸው አባስ ብን አብዱልሙጠሊብ ለብቻ ይመክሩ ነበረ፣ ሌሎችንም እንደሚመክሩ ሁሉ اللهم إني أسألك العافية في الدنيا والآخرة፣ ያ ረቢ ሰላምን እጠይቅሃለሁ በዱንያም በአኺራም። ዓፊያ ማለት ሰላም ማለት ነው፣ የጤንነት አይደለም። ከሁሉም ነገር ሰላም መሆን ዓፊያ እንደዛ ነው። العفو والعافية والمعافاة الدائمة في الدين الدنيا والآخرة። እንደዚሁም ዱዓ በሰላም ጊዜ ማብዛት ወሳኝ ነው። እንደዚሁም ከበላዎች ለመጠበቅ ደግሞ ጥንቃቄ ማድረግ በዚህ ዱዓ ነው፣ በዚህ ውስጥ ነው የመደቡት። ጥንቃቄውን ማድረግ በዱዓ ጎን ነው የተሰለፈው። ጥንቃቄ ማድረግም ከአፋት ሰውን ይጠብቃል። ሰይድና ዑመር ብን አልኸጣብ ረዲየላሁ ዐንሁ ወደ ሻም ከነቢዩ በኋላ እሳቸው ሹመትን ሲወስዱ አሚር አልሙእሚኒን ሲሆኑ ወደ ሻም ሱሪያ አካባቢ ሄዶ ነበር ለጦርነት። ያው ጠላት በዛ በኩል ሩሞች ሊወጓቸው ሲፈልጉ እዛው ለመከላከል። ከዛም እዛ ሲደርሱ አካባቢው ወባ ተሰራጨ። በኋላ ጨነቃቸውና ይህንን ወታደር ምርጥ ምርጥ የነቢዩ ሰሃቦች ናቸው፣ ከሳቸው የወሰዱትን እውቀት በብዛት ዓለም ላይ አልበተኑም። እነዚህ አሁን በዚህ ወባ ካለቁ ጉድ ልንሆን ነው አሉና በጣም ጭንቅ ይዟቸው ቆም ባሉበት ቁጭ አሉ፣ ወይም ደግሞ ወታደራቸውን ይዞ ቁጭ አሉና ሰዎችን ጠየቁ፣ አማከሯቸው። አንሳሮችን ሲያማክሩ አይ ይማ አንዴ ወጥተሃል፣ ከአላህ ውሳኔ ትሸሻለህ እንዴ አሏቸው። ሌሎችን እናንተ ቁጭ በሉ ارتفعوا አሏቸው፣ በአረበኛ ተነሱልኝ እሺ ሂዱ አሉ። ሙሃጅሮችን ጠሩ፣ ከመካ ወደ መዲና የሄዱትን። እነሱን ሲጠሩ ምን አሉ እነዚህ ሙሃጅሮች? እነሱም በሁለት ተከፈሉ። እነዚህ ለብቻ አይ እንመለሳለን አሉ። አይ እንዴት እንመለሳለን? ለጀብዱ ነገር ነው የወጣ ነው፣ ከአላህ ውሳኔ ማምለጥ እንችላለን እንዴ አሉ። ከዛም ሌሎቹ ሶስተኛ ሲመጡ በኋላ እንግዲህ ለመመለስ ሲወስኑ በአካባቢያቸው አልነበሩም። ያ ሚሊያርደሩ የነቢዩ ምርጥ ሰሃባ አብዱራህማን ብን ዐውፍ መጡ። ምንድን ነው የምትጨናነቁ የምትጨቃጨቁት አሏቸው። ይሄ ነው አሉ። እኔ እኮ ከነቢዩ ሐዲስ ሰምቻለሁ አሉ። ኢዛ ሰሚዕቱም ብሂ ቢአርድን ጣዑን ወይም ወረርሽኝ አንድ ሀገር ገብተዋል ብላችሁ ከሰማችሁ ፈላ ተቅድሙ ዐለይሂ ወደዛ ሀገር አትግቡ። ወኢዛ ወቃ ቢአርድ ወአንቱም ቢሃ እናንተ ያላችሁበት ሀገር ደግሞ ይሄ ወባ ከገባ ፈላ ተኽሩጁ እንዳትወጡ ከዛ ሀገር ፍራራ ሚኑ ለመሸሽም ይሁን ሌላም ነገር። በዚህ እንግዲህ ጥንቃቄ ማድረግ በሸሪያችን ይኸው በግልጽ ሐዲሱ የቡኻሪና የሙስሊም ነው። በሌላ ሐዲስ ደግሞ አቡ ሁረይራ ባወሩት ሐዲስ ላ ዩሪዱ ልሙምሪዱ ዐላ ልሙሲሒ በሽተኛው ወደ ጤናማዎቹ ወዳሉበት ክፍል መሄድ የለበትም። ይሄ እንግዲህ አሁን የሚባለው ጥንቃቄ የሚለው ነው። በሌላ በኩል ደግሞ አሁን መንግስትም እያወጀ ነው፣ ማዕድ መጋራት የሚለው ጠቅላይ ሚኒስትር ሲናገሩ ሰምተናል። በላን ይመልሳል። ይሄ ኃላፊነት የጋራ ማህበራዊ ሁኔታዎችን ማስተካከል ይልቅ የበለጠ በላን ይመልሳል። ወንድማችን በጣም አጃኢብ ነው ያስቀመጡት። ሰናኢዑል ማዕሩፊ ኸይር መስራት ተቂ መሳሪዕ ሱእ መጥፎ አወዳደቅን ይጠብቃል። ወልአፋት አፋትን ወልሀለካት ጥፋቶችን ሁሉ ይከላከላል ይላሉ ረሱል ዓለይሂ ሰላቱ ወሰላም። እኛ እንግዲህ በዚህ አጋጣሚ የተቸገረውን ሰው አይተን መርዳትና እንዲሁም በተለይ ደግሞ በምግብ ዙሪያ ያለው ሰደቃ ከባድ ነው። በተለይ ምግብ ችግር የጎላ ችግር ነው፣ የህይወት ችግር ነው። ሰው ገንዘብ ሲቸግረው ሊለምን ይችላል፣ ልብስ፣ የህይወት ችግር ደግሞ የበለጠ የምግብ ነገር ነውና ያንንም ምስኪኖችን መርዳትና መጋራት በላውን ይመልሳል ነው። ከዛም ቀጥሎ እንግዲህ የተለያዩ ወንድሞቻችን የምንመክረው በዚህ ዙሪያ ሌይል ሰላት ነው። እኛ ሙስሊም ወንድሞቻችን ነው በይበልጥ እንመክረው። ሌይል ሰላት የተቀመጠ ነው። ረሱል ዓለይሂ ሰላቱ ወሰላም عليكم بقيام الليل ሌሊት ሌይል ሰላት ሲገዱ فإنه دأب الصالحين قبلكم ከእናንተ በፊት ያሉ የትላልቆች ሰዎች ጸባይ ነው። وإن قيام الليل ሌሊት ላይ ሰላት መቆም አራት ረካም ስድስት ረካም ወይ ሀታ ውትር ብቻም ብትሆን قربة إلى الله ወደ አላህ ታቀርበናለች። ومنهاة عن الإثم ከወንጀልም ታሪቀናለች። وتكفير للسيئات ወንጀልን ታጸዳለች። ومطردة للداء ለበሽታ ማባረሪያም ነው ይላሉ ረሱል ዓለይሂ ሰላቱ ወሰላም። ሌሊት ሰላት ላይ እንትን የሚል ሰው ከዛም የበለጠ ደግሞ ዲናችን የሚያብራራ ብዙ ነገር አለው። ምንድን ነው የሚገርማችሁ? ሌሊት እቃ ከድኖ ማሳደር፣ እቃ ከድኖ ማሳደር የተባዮችና አንዳንድ ነገሮች ካሉ ብቻ አይደለም። በሽታን የሚያስተላልፉ ተባዮች ብዙ ተቆጥሮ አልፈዋል ካሁን በፊት ብቻ አይደለም። በአመት ውስጥ فإن في السنة ليلة ينزل فيها وباء لا يمر بإناء ليس عليه غطاء أو سقاء ليس عليه وكاء إلا نزل فيه من ذلك الوباء رواه الإمام مسلم። እቃዎችን መዝጋት ከሰማይ የሚወርድ በላ አለ። ከሰማይ የሚወርዱ ፈተናዎች አሉ። በአመት አንድ ጊዜ ማንኛውም እቃ ክፍት ካደረ ያቺ ሌሊት የገጠመ እንደሆነ በዛ እቃ ውስጥ ባሉት ነገር ላይ በላ መውረዱ በምንም አይነት የማይቀር አላህ ውሳኔ ነውና እቃዎችን ከድናችሁ እስከዚህ ድረስ ሄደዋል ዲናችን። እና እንግዲህ በሌሎች መንገዶችም ብዙ የሚገለጹ ነገሮች አሉ። ኢንሻአላህ እንደ ሁኔታው እናብራራን። ለን ኡስታዛችን ሼህ ኑረዲን።
መርሐበን ሽኩረን። እንግዲህ የዱዓው ነገር ወደ ማጠቃለሉ የደረስን ነው። ኢንሻአላህ ወደ ሰደቃው ልንገባ ነው። ከዛ በፊት ግን ቅድም ሸሃችን ወበሽር ሳቢሪን ባሉት ቦታ ላይ እንግዲህ ሰብር ሲባል በተለያየ ነገር ላይ ነው ሰብር የሚደረገው። ሰብር ጣዓ አለ፣ በችግር ላይ መሰበር አለ፣ በኸይር ስራ ላይ መሰበር ራሱ አንድ ሰብር ይባላል። እንደዚሁም ደግሞ በማዕሲያ ላይ ደግሞ ሰብር ማድረግ አንዱ የሰብር ክፍል ነው ማለት ነው። ስለዚህ ይሄ በሽታ ከመጣ በኋላ ብዙ ሰዎች በተለያየ ችግር ላይ ነው ያሉት እና እነዚህ ሰዎች በሙሉ ሰብር ማድረግ ይኖርባቸዋል። እንደዚሁም የሕክምና ባለሙያዎች አሉ። የተለያዩ ግብረ ኃይሎች ይህንን በሽታ ለመከላከል ጥረት የሚያደርጉ የሚለፉ ሰዎች አሉ። ሁሉም የሚያጋጥመው ችግር እንዳለ የሚታወቅ ነው። ይህን ሰብር አድርጎ በአላህ ኢሕቲሳብ እንዲያደርግና በእያንዳንዱ ስራው ከፍተኛ የአላህ አጅር እንደሚያገኝበት አውቆ ኢንሻአላህ ይህን ስራው እንዲሰራው ነው የምንጠይቀው። ሌላው በዚሁ ያው ዱዓ ስለተባለ በኋላም ዱዓ የምናደርግበት ይሆናል። እንደዚህ ፊት ለፊት ያላችሁ ከበሽታው ፊት ለፊት የምትዋጉ ወታደሮች ናችሁ እናንተ ሰዎች በሙሉ አላህ ይጠብቃችሁ፣ ከመጥፎ ነገር አላህ ይጠብቃችሁ፣ ስራችሁንም አላህ ይቀበላችሁ እንላለን። ሌላው ቅድም ያው ቁል ለን ዩሲበና ኢላ ማ ከተበላሁ ለና ሁወ መውላና ወዐለላሂ ፈለየተወከሊል ሙእሚኑን የሚለው አላህ ሱብሓነሁ ወተዓላ እኛን ምንም አላህ በእኛ ላይ ያልወሰነው ነገር እንደማይደርስብን አውቀን እንዳልኩት ዶክተሮችም ይሁኑ ሌላም ሰው ይሁን አስፈላጊውን ጥንቃቄ እያደረገ በአላህ ተወክሎ ዱዓውም ስራውም የሚሰራውን ነገርም ወደፊት መቀጠል እንዳለበትና ፍራቻ ውስጣችን በጣም ገብቶ ሌላ ችግር ውስጥ እንዳይከተን ጥንቃቄ ያስፈልገናል ማለት ነው። ስለ ዱዓው ይህን ያህል ካልን አሁን በአላህ ፍቃድ ወደ ሁለተኛው ክፍል እንሄዳለን። በመጠኑም ቢሆን ሰዓታችን እያለቀ ይመስለኛል። ነካ ነካ እናደርገዋለን ቢኢዝኒላሂ ተዓላ። እንግዲህ ሰደቃ ነው። ሰደቃ አንዱ በላ ወይም ችግር በመጣ ጊዜ ችግርን ለማንሳት በእስልምና የምንጠቀምበት ትልቁ መሳሪያችን ነው እና الصدقة لها تأثير عجيب في دفع أنواع البلاء፣ የተለያዩ በላዎችን በማስወገድ ደረጃ ሰደቃ ከፍተኛ የሆነ ቦታ ያለውና ከፍተኛ የሆነ ተጽዕኖ መፍጠርና ይህን በላን ለማስወገድ ትልቅ ቦታ ያለው ነው። ስለዚህ ብዙ በተከበረው ቁርአናችን ውስጥ ብዙ አያዎች ስለ ሰደቃ በጣም በስፋት ነው የጠቀሱት። እንደዚሁም ረሱላችንም ሰለላሁ ዐለይሂ ወሰለም የሰደቃን ጉዳይ በጣም ከፍ አድርገው ነው ያነሱት። ምን ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም? ما من يوم يصبح العبد فيه إلا ملكان ينزلان فيقول أحدهما اللهم أعط منفقا خلفا ويقول الآخر اللهم أعط ممسكا تلفا። በየቀኑ ይላሉ ረሱል ሰለላሁ ዐለይሂ ወሰለም በየንጋቱ መላኢካዎች ይወርዱና አንዱ መላኢካ ጌታዬ ሆይ ለሚሰጠው ሰው አላህ ተካለት ስጠው ብሎ ዱዓ ያደርጋል። ለሚከለክለው ሰው ደግሞ አላህ ጥፋቱን እንዲልክበት ዱዓ የሚያደርግለት በየቀኑ ይሄ የሚወርድ ነገር ነው እና ሸጣሃ የበለጠ ያብራሩታል። ሌላው እንግዲህ ያው ሰደቃ ሲባል በሁሉም አይነት መልክ ነው ሰደቃ ያለው። በአንድ አነስ ረዲየላሁ አንሁ እንዳሉት من كان له مال فليتصدق بماله ومن كان له علم فليتصدق بعلمه ومن كان له قوة فليتصدق بقوته ይላሉ። እና ይሄ ማለት ሰዎች ገንዘብ ያላቸው እንደሆነ በገንዘባቸው ሰደቃ ማድረግ አለባቸው። ዒልም ያላቸው እንደሆነ ማንኛውም ለሰው ልጆች ሊያስተላልፉት የሚችሉት ነገር ካለ ያን የሚጠቅመው ነገር ለሰው ልጆች ሰደቃ ማድረግ ያስፈልጋቸዋል። እንደዚሁም ደግሞ ኃይል ያለው ሰው ጉልበት ያለው ሰው ደግሞ በጉልበቱ በስራው አሁን ለምሳሌ ዶክተሮቹ እንዳልነው የተለያየ ለዚህ በሽታ ፊት ለፊት የሚጋፈጡ ሰዎች ያሉ እንደ volunteers የምንላቸው ወይም ተጠዊዕ የምንላቸው እና ይሄ ሁሉ ያው የሰደቃ ክፍሎች ናቸው። እንደዚህ ሰደቃ በተመለከቱ ኡስታዛችን ሼህ ጣሃ የተወሰነ ሰዓታቸውን ብዙ ወስደናል። ኢንሻአላህ የተወሰነ ነገር ይሉናል ቢኢዝኒላሂ ተዓላ።
ቢስሚላህ ራህማን ራሂም። ሰደቃ የምንለው ቃል እንግዲህ ሰውየው በእውነት የጌታው ታዛዥና በሀብቱም ውስጥ የጌታውን ትእዛዝ አላህን ትእዛዝ የሚያንጸባርቅና የሚፈጽም መሆኑን ስድቁን የሚያመለክት ነው። አሽረፈል ኸልቅ ዓለይሂ ሰላቱ ወሰላም ምን ይላሉ? ባክሩ ቢሰደቃት ፈኢነል በላአ ላ የተኸጣሃ። ጠዋት ጠዋት ሰደቃን በቅድሚያ ሰደቃ ስጡ፣ በላ አይሸጋገረውም ይላሉ። እንግዲህ ጠዋት አንድ ሰው አንድ ሙስሊም አስደስቶ ከቤቱ ሲወጣ ምንም እንግዲህ ፈተናው የቀን ፈተና አያገኘውም ነው። ሰደቃ ስንል ግን አንድ ነገር መሸፈን ያለበት ነገር መሆን አለበት። በተለይ እነዚህ ትላልቅ ነገሮችን የሚሸፍኑ ከነየት አሁን እንዲህ አይነት ፈተና ቦታ ላይ የምንፈልገው ከፋራ ሊሆንልን የሚችል ሰደቃ ነው። በዚህ መሰረት እንግዲህ ሰደቃ ደግሞ ዓለይሂ ሰላቱ ወሰላም ጃዕፈር ሳዲቅ ዓለይሂ ሰላም ምን ይላሉ? ከነቢዩ የወሰዱት ሐዲስ እነ ሰደቀተ ለተድፈዑ 70 በልየተ ሚን በላኢ ዱንያ። ጥሩ ሰደቃ መስጠት በዱንያ ላይ 70 ፈተናዎችን ይከላከልልናል። ዱንያ በላ ማሚተት እሱ መጥፎ አሟሟትንም ይከላከልላቸዋል። መጥፎ አሟሟት እንግዲህ በአሁኑ በኮሮና እየሰጋን ያለው ነው።
ጥሩ ሰላተል ጀናዛ እንኳን አይገኝም። ጥሩ መታጠብ የለም። ከታመሙ እንደገና ኺድማም የለም፣ ኺድማም የለም። እንዲሁ ባልና ሚስት ወይም ሚስት ለባል፣ ልጅ ማንም ሰው ድንገት እዛ ሐኪም ቤት ተጥሎ ብቻ ሐኪም ቤትም የአቅሙን ያህል ነው የሚሰራው። ከዛ በኋላ የሞት እድሜን ያፋጥናል። ከዛ በኋላ አቀባበሩም ያማረ አይደለም። መጥፎ አሟሟት ይሄ ነው። ኮሮና ይሄንንም ይዞ ነው የመጣው። ከዚያ አላህ እንዲጠብቀን በሚገባ ሰደቃ የሚጠቅመን መውቱ ነው። ይህ ምን ይላሉ ሰለላሁ ዐለይሂ ወሰለም? እነ ሳሂበሃ ሰደቃን የሚሰጥ ሰው ላ የሙቱ ሚተተ ሱእ አበደን፣ አበደን መጥፎ አሟሟት አይሞትም። በኮሮና በሽታ የሚሞት ሰው ሁሉ መጥፎ አሟሟት ነው። ከዛም ረሱል ዓለይሂ ሰላቱ ወሰላም መን ተሰደቀ ቢሰደቀቲሂ ዩስቢሑ አዝሀበ ላሁ ዐንሁ ነሕሰ ዛሊከ ልየውም። ሰው በጠዋት ጠዋት በተለይ ሰደቃ ሰጥቶ የሚሰጥ ሰው የዛን ቀን ናሕስና አደጋን ይከላከልለታል አሉ ረሱል ዓለይሂ ሰላቱ ወሰላም። እንደዚሁም በሌላ እንደ መድገም አይነት ቢሆንም እነ ሰደቀተ ተድፈዑ ሚተተ ሱእ ዐኒል ኢንሳን፣ መጥፎ አሟሟትን ትጠብቃለች የሰው። ومن الأمور التي اعتاد الناس أن يفعلها إذا مرض أو مرض أحد من أهله أن يتصدق على الفقراء والمساكين تقربا إلى الله عز وجل ورغبة بما عند الله تعالى። ሙስሊሞች ከድሮ ጀምሮ ልምድ አድርጎ የሚሰሩበት ስራ አለ። እሱም ምንድን ነው? ከቤተሰቡ አንድ ሰው ቢታመም ለምስኪኖቹ ሰደቃ ሰጥቶ አብልቶ አጠጥቶ ወደ አላህ ቅርበት በማግኘትና ድንገት አላህ ደግሞ ይህን በሽታውን እንዲያድንላቸው ዱዓ ያስደርጋሉ አሉ። እንግዲህ ይሄ በሀገራችን የታወቀ ነው። ሰው ስታመም ታርዶ ምን ብሎ ዱዓ ሲደረግለት ወዲያው ይድናል። እንግዲህ ድንገት የሞት ሁኔታም ያው ሙዓለቅና ሙብረም ነው የእድሜ ነገርም። ምን ይላሉ ረሱል ዓለይሂ ሰላቱ ወሰላም? ሰደቀቱ ስሪ፣ በተለይ በምስል ለሰው ልጅ የሚሰጡት ሰደቃዎች እንደዚህ ከእነዚህ አይነት ትልቅ አደጋ ለመዳን ከተፈለገ ያቺ ትንሿም ሰዋብ የላትም ማለት አይደለም። ይሄ ግን ራስን ማዳን ወይም ቤተሰብን ማዳን ነይተን ስለሆነ ያ ራስህን ችለክ የምታደርገው ነው። ያ ሰደቃ እንግዲህ የምስጢር ሰደቃ ደግሞ አለ። የምስጢር ሰደቃ ደግሞ ለምሳሌ እንዳሁኑ ዘመን ረመዳን እየመጣ ነው። ድንገት አልተዘጋጀም። ወቅቱ እንደሚታውቁት ወጣ ገባ ማለት የማይቻልበት ነው። ተደብቀ ድንገት ለወር የሚበቃውን ሾርባ ቤተሰቡ ጋርም ቢሆን እንደዚህ እንደዚህ አይነት የወሩን አንድ ነገር ብትሸፍንለት የምስጢራዊ ሰደቃና የአላህን እሳት ሊያበርድልን የሚችል አይነት ሰደቃ ነው። የምስጢር ሰደቃ ቱጥፊኡ ገደበ ረቢ፣ የአላህን ቁጣ ያበርዳል። ወሲለቱ ረሒም፣ ዝምድናን መቀጠል ደግሞ ተዚዱ ፊል ዑምሪ፣ እድሜ ይጨምራል አሉ። የዑለማዎች የተስማሙበት ነው። ረሱል ዓለይሂ ሰላቱ ወሰላም በሌላ ሐዲሳቸው መን አራደ አን ዩነሰአ ወፊ ሪዋያትን አን ዩንሰአ ለሁ ፊ አጀሊ ፊ ዑምሪህ ፊ ሪዝቂህ ወየዚዱ ለሁ ፊ ዑምሪህ ፈልየሲል ረሒመህ። እድሜው እንዲጨምርለት የፈለገ ሰው ከዛም ሪዝቁ እንዲሰፋለት የፈለገ ሰው ዝምድናን ይቀጥል አሉ። እንግዲህ በእነዚህ አይነት ጊዜ ዝምድናን ካሉበት ፈልገን ችግር ያለባቸውን መርዳትና ማስታወስ ወሳኝ መሆኑ ነው። እሺ፣ በሌላ ሀዲሳቸው ደግሞ ረሱል ዓለይሂ ሰላቱ ወሰላም ሰደቃ መስጠት እድገትን ያመጣል። ወልቢሩ ዚያደቱን ፊል ዑምሪ ወሰደቀቱ ቱጥፊኡ ልኸጢአተ ወተቂ ሚተተ ሱእ። እንደ ቅድሙ አላሁ ተዓላ ሰደቃን ብዙ ግምት ሰጠ። ሰደቃ መስጠት ወንጀላችንን ይሰርዝልናል፣ መጥፎ አሟሟትን ያድናል። ኮሮና መጥፎ አሟሟትን ይዞ የመጣ ነው። እንግዲህ ይሄ ብቻ አይደለም። ስለ ሰደቃ እሳቸው ያነሱት ብዙ አለ። በአጠቃላይ ሰደቃዎች ከ52 ዝርዝር ፋይዳዎች እንዳሉ የተቀመጠ ቢሆንም እኛ አንድ አራቱን ብቻ ነው የምንጠቅሰው። ከዛ አንደኛ ወንጀላችንን ይሰርዝልናል። በእኔና በአላህ በኩል ወንጀል ከሌለ እኮ ከተሰረዘልኝ የፈለኩትን ሊነግረው እችላለሁ። አንድ መስሪያ ቤት ለምሳሌ record፣ መጥፎ record ያለበት ሰው እዛ መስሪያ ቤት ሄዶ ሀጃውን ለመጠየቅ ይከብደዋል። ያችን ያነሳበታል ሪኮርዱን፣ ሳቢቃ የምንለው ሰዋቢቅ። እና አላህ በእኛና በአላህ መካከል ያለው ወንጀል ከተሰረዘልን አላህ የጠየቅነውን ነገር ሁሉ ይሰጣል። ከዛም አልፎ አላሁ ተዓላ በገንዘባችን ውስጥ በረካ ያደርጋል። ከዛም አላሁ ተዓላ በገንዘባችን ስንነግድ በመጥፎ መሐላ፣ በመጥፎ ውሸት ያስገኘነውን ገንዘብ ስህተቱን ያርምልናል። አላ ኩሊ ሀልን ሰደቃ መስጠት ፋይዳው ተቆጥሮ አያልቅምና በዚህ አጋጣሚ መንግስትም ጥሪ እያደረገ ነው። በከፍተኛ ደረጃ እየለፋ ነው። ሀብታሞችንና ሌላውንም እርዳታ እየጠየቀ ይኸው በየቦታው ካምፕ እያስገባ ሊቀልባቸው እየተዘጋጀ ነው። ይሄ አጃኢብ የሆነ ነገር ነው። ለሕክምና ቁሳቁሶችም ደግሞ መግዣ ያስፈልገዋል መንግስት። እንግዲህ ሁሉም አቅም ባለው መጠን ያለንን አንድ ሶስተኛ ያለንን አንድ አራተኛ በዚህ ዘመን ወደ ኸይር ስራ ማዋል የሚፈለግብን መሆኑን ነው። እኛም ዝም ብለን አይደለም የምናወራው፣ የምናደርጋቸው ነገሮች ይኖራሉ። አልሐምዱሊላህ ረብል ዓለሚን የዚህ አቅማችን መቅደም እንፈልጋለን እንጂ ስለዚህ ይሄንን እንድታደርጉና በላው እንድንከላከል፣ በሌላ በኩል ደግሞ በሽታውን መከላከል እጅ መታጠብ የሚለው ሰምተናል። እጅ መታጠብ ሲባል ሁሉም በመሰለው ማብራሪያ ይሰጣል ባለሙያውም። እኛ ዲን ደግሞ ትንሽ የተለየ ያለው ምንድነው? እሱ የበለጠ ቀኝ እጃችሁን ጠብቁ ይላል። ቀኝ እጅ የተከበረ ነው። ይበላበታል፣ ይጠጣበታል፣ አይን ይያዝበታል፣ ምን ይያዝበታል። ተግባባን። ግራ እጅ ግን ለሌሎች መጽጃ ነው። እስትንጃ እናደርግበታለን፣ ሌላም ነገር እናደርግበታለን። ስለዚህ ቀኝ እጅን ለይታችሁ ጽዳቱን እንድትጠብቁ። በሁለተኛ ደረጃ እስትንሻቅ አለ። እችን ባለሙያዎችን ቢከቱበት እንፈልጋለን። ውሃን በአፍንጫ ስቦ ማውረድ፣ ይሄ እጅ ከመጣጠብ ጋር ጎን ለጎን ሊሄድ የሚገባ ነው። በሽታው በአፍንጫ ነው የሚገባ ብለናል። አፍ መጉመጥመጥ ሸሪዓችን በየውዱ ሰዓት፣ እንደገና ደግሞ ውዱ ከማድረጋችን በፊት ረሱል ዓለይሂ ሰላቱ ወሰላም ለውላ አን አሹቀ ዐላ ኡመቲ ለአመርቱም ቢሲዋክ እንደ ኩሊ ውዱ፣ ኡመቴ ላይ ይጠናል ብዬ ባላዝንላቸው ኖሮ ውዱ ባደረጉ ቁጥር ጥርሳቸውን እንዲፍቁ አዛለሁ አሉ። አፋቸውን እንዲግመጠመጡ። ውዱ ስናደርግ አፍ መግመጥመጥ ከውዱ አካል ነው፣ ከዋጅብ አይመደብም። ከዛም በአፍንጫ መሳብ ደግሞ የታወቀ ነው። ጉንፋን የያዘው ሰው፣ ትላልቅ በሽታዎች በጉንፋን ነው የሚጠሩት በአሁኑ ጊዜ። ጉንፋን የያዘው ሰው በዛው በወቅቱ መብላት ሲጀምር አፍንጫው ውሃ ስቦ በደንብ ስቦ ካወጣ ወላሂ ለዚህም ያ ጉንፋን እዛው ላይ ይቀራል። ይሄ የቀራውም ያልቀራውም ያውቃል። በአፍንጫችሁም ውሃ ስባችሁ ማውጣትን ሊመዱ። ማንኛውንም ነገር ከነካችሁ በኋላ ነው እጃችሁን ታጠቡ የተባልነው። ማንኛውንም ነገር እንዲህ በገባን በወጣን ቁጥር ብቻ አይደለም። ግቢ ውስጥም በራሳችን ግቢ በር የከፈትን እንደሆነ እጅ መታጠብ የግድ ነው። ልጅ 20 30 ጊዜ ወጣ ገባ ይላል። ህፃናቶች ይሄ ሊመከሩ ይገባል። ኢንሻአላሁ ተዓላ እንግዲህ አደጋውን አላህ ይመልስልናል። በዱዓ እንዘጋለን። اللهم صل على سيدنا محمد الفاتح لما أغلق والخاتم لما سبق ناصر الحق بالحق والهادي إلى صراطك المستقيم وعلى آله حق قدره ومقداره العظيم. اللهم إنا نسألك العفو والعافية والمعافاة الدائمة في الدين والدنيا والآخرة. يا ربي ከራሳችን ጀምሮ ከሀገራችን ለልጆቻችን፣ ለወገኖቻችን፣ ለሀገራችን፣ ለሀገራችን መሪዎች ሁሉ ያ ረቢ ይህንን አፋት እንዳያገኛቸው ወዲያው ያዝላቸው። አላህ ያዝልን። ይህን ፈተና መቼም የቀደረው እሱ የቀደረው ቁድራ ነው። ወደ እሱ እንድንመለስ ነው። አዋቂውም ሙሀይሙም ሃይማኖተኛውም ሃይማኖተኛ ያልሆነውም ሁሉ በአላህ ወንጀል ውስጥ ተሰማርተዋል በስፋት። በእኛ ወንጀልም ቅጣት ሊሆን ይችላል። በሌሎችም ወንጀል በሌሎችም ሰዎች ጥፋትም ሊሆን ይችላል። በምዕራባውያን በሚያጠፉት ጥፋትም ሊሆን ይችላል። እና ስለዚህ እኛ ሁሉንም ለይተን ሁሉም ነው ዱዓ የምናደርገው። በተለይ ግን ከራስ ጀምር ነው የሚለው ዲናችን። ከራሳችን ጀምሮ ቤተሰባችን፣ ወገኖቻችን፣ ከዛም ጀማዓችን፣ ከዛም ለመንግስታችን፣ ከዛም ለሀገራችን ይሄ ዱዓ ሀዲያ ነው የምንሰጠው። አላህ አፋቱን እያዝልን፣ አላህ ይመልስልን፣ አላህ ይጠብቀን። ሀገራችን ለልማት በተንቀሳቀሰችበት ሰዓት ይሄ ሁሉ ታኮ መምጣቱ ትውልዱንም ቀልብ የሚሰብር ነው፣ የእኛንም ቀልብ የሚሰብር ነውና ይህንን ሁሉ አንስቶ ለቁም ነገር የሚበቃ ሰዎች አላህ ያድርገን። ሀገራችን ከጦርነትም ከድርቅም ከወባም ከኮሌራም ከሌሎችም ከጦርነት ከሌሎች ፈተኖች አላህ ይጠብቀን። አላህ አሁንም ይጠብቀን። አላህ አሁንም ይጠብቀን። ሀገራችን ራብም ሳያገኛት ይህን ነገር የምትሻገር ሰዎች አላህ ያድርገን። አሚን አሚን። اللهم صل وسلم على سيدنا محمد። والسلام عليكم ورحمة الله وبركاته።
አሁን ኡስታዛችን እንዳነሱት ሰደቃ በጣም ትልቅ ባብ ነው፣ በእስልምና ያለው ትልቅ ቦታ ነው። እስካሁን ድረስ መስጊዶች እያሉ መስጂድ ለመግባት እንከለከላለን ብለን አስበን አናውቅም። ሐቂቃ ከአጠገባቸውም እያለፍን አንዳንዴም ዝም ብለናቸው የምንሄድ ሁኔታ ነበር። አሁን ግን መስጂድ ገብተን እንስገድ ብንል ወይም አንድ ሰው ሐረም ገብቼ እሰግዳለሁኝ ቢል ወይም ደግሞ ረሱሉን ሰለላሁ ዐለይሂ ወሰለም ሄጄ ዘይራለሁ ቢል በእውነት የማያገኘው ነገር ነው የሆነው። ሰደቃም ቢሆን ከዚህ በኋላ ምናልባት ሰደቃ መስጠት የማንችልበት ጊዜ እንዳይመጣ ከአሁኑ ያለን ነገር ሁሉ መስጠትና ለተቸገሩት ማድረስ ይህን መዘንጋት የለብንም። ይሄም ሊከለከል ይችል ይሆናል። ዘካችንም ሰደቃውም ለሚመለከተው ለቸገረው በሙሉ ማድረስ ሳይዘጋብን እናድርስ የሚለው በዚህ በሰላቱ በተዘጋው መስጊድ በዚህ ትምህርት ካልወሰድን በምንም ትምህርት መውሰድ አንችልምና እባካችሁ በዚህ እንበራታ እላለሁኝ። ሌላው ሁልጊዜ አላህ Subhanahu Wa Ta'ala ወማ ቱንፊቁ ሚን ኸይሪን ፈሊአንፉሲኩም ነው የሚለው አላህ Subhanahu Wa Ta'ala። ወደፊት ኸይር የምትሰሩት ነገር፣ ሰደቃ የምትሰጡት ነገር በሙሉ ለራሳችሁ የሚቀመጥላችሁ ነው። ስለዚህ አንድ ጊዜ እሜቴ አይሻ ረዲየላሁ ዐንሃ አንድ በግ አግኝተው እና አካፈሉትና ረሱላችን ሰለላሁ ዐለይሂ ወሰለም ሲመለሱ ምንድነው ያሉት? በጉ ምን ተደረገ?
አንድ እጅ ብቻ አስቀረ።
ምን ተደረገ ሲባል ትከሻው ብቻ ነው፣ አንዱ እንትን ብቻ ነው የቀረው ሲሉ፣ ሁሉም ሄደዋል አንዱ ብቻ ነው የቀረው ሲሉ፣ አይ አይደለም፣ ያ ሁሉ ለኛ ቀርቶልናል፣ ይሄኛው ነው ያልቀረው የሄደው፣ ስለሚጠቀሙበት ለራሳቸው በአኼራ የሚታይ ነገር የለም ለማለት ነው።
ሰደቃ ሰጠ።
ስለዚህ ሰደቃችንን አብርተን መስራት እንዳለብን ነው ማስገንዘብ የምፈልገው። ኢንሻአላህ ወደ ማጠቃለያው እንመጣለን። እንግዲህ ያው በዋናነት ዱዓው ዓለማችን ሁሉ አላህ ሰላም እንዲያደርገው ነው እንትን የምንለው። ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሀገራችንን አላህ ሰላም ያርግልን። ሀገራችንን አላህ ሰላም ያርግልን። ሀገራችንን አላህ ሰላም ያርግልን። ይሄም የመጣውም መጥፎ ነገር የአላህ ከዚህ በላይ ጉዳት ሳያስከትል በሀገራችንም በዓለምም የሚነሳ አላህ ያድርገው። እንደዚሁም ሁሉም ሰው ደግሞ አላህ Subhanahu Wa Ta'ala አጥፍቼ ያለሁኝ ብሎ ከኛ ጀምሮ ከራሳችን ጀምረን ሁሉም ሀገር የሁሉም ሀገር ዜጋ ከመንግስታቱ ጀምሮ ይሄ ሁሉ አመት ስናጠፋ ነው የነበር ነው የሚለውን ቀልብ አላህ ይስጠን፣ አላህ ይስጠን፣ አላህ ይስጠን። ሁሉም የታመመው አላህ አፊያ ያርግልን። አላሁመ ሰሊ።